አስታወሰ ሆዴ ናሃን አስታወሰ ልቤ አንተን አንተን ብዬ ናሃ ጤናዬ ልጣ እንዴ አስታወሰ ሆዴ አስታወሰ ልቤ አይ ዘንድሮ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe ከቻላችሁም share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ሀይሚ ቅመሟ እንግዲህ ከሆነ ሸበላ ልጅ ጋር፣ ሸበላ እንኳስ የሚባል አይደለም፣ መታለች ማለት ነው። እሱንም ደግሞ አበባ ይዛ እንግዲህ በአይን ቁራኛ እየተያዩ ነው ማለት ነው። እኔ በጣም ያሳቀኝና በጣም የገረመኝ ተንደርድዬም የገባሁት comment ለማየት ነበርና comment ስናይ እንግዲህ ኧረው ኧረ ብሩኬ ድረስ፣ ኧረ ተደፍረናል፣ ኧረ ወንድምየው ድረስ እንደው እያሉ እንግዲህ የሀይሚና የብሩኬ አድናቂዎች እየተንጫጩ ነው። ግማሾችም ደግሞ ተዉ፣ ተረጋጉ፣ ካለፈው እንማር፣ ያለፈውን አይታችኋል አይደለ እንዴ? ከዛ መማር አለብን፣ ቪዲዮ አይተን ብንመሰክር አይሻልም ይላሉ። አንዳንዶቹ ደግሞ ትንሽ የማስተዋል እንትናቸው ጭንቅላታቸው ማለት ነው የሆነ ከፍ ያለ ልጆች ማስተዋሉ ሰፋ ያለ ጭንቅላታቸው እንግዲህ እናስተውል እያሉ፣ አንዳንዶቹ ደግሞ ጠበብ ያለ ጭንቅላት ያላቸው ደግሞ እነሱ ደግሞ ብሩኬ ድረስ ይላሉ። በቃ ብሩኬ ድረስ። እናንተ ግን መቼ ነው የሚገባችሁ? ቆይ እኔ መቼ ነው የሚገባችሁ? እናንተ ልጆች ምን ነካችሁ? መብቷ እኮ ነው ሀይሚ አይደለም ከአንድ ወንድ ቀርቶ ማለት ነው ከአምስት ስድስት ጎረምሳ ጋር የመስራት መብት አላት እኮ። ምንድን ነው ብሩኬ ድረስ ብሩኬ ድረስ? Oh my God! ኧረ ተው ተው፣ ልጆች በነፃነት ይስሩበት። አሁንስ እንደው በእናንተ ላይ ራሱ እነሱን መጫወት ይፈልጋሉ በጭንቅላታችሁ ላይ ማለት ነው። እኔ ምን አይነት አስተሳሰብ እንዳላችሁ አላቅም፣ ቁም ነገር ማለት ነው። እናንተ ምንድን ነው ስለ YouTuber አትረዱም እንዴ? በቃ YouTuber ስትሆኑ እኮ ከተለያየ ሰው ጋር idea እያመጣችሁ መስራት ነው። በቃ አለቀ። ባልና ሚስት እንኳስ ቢሆኑ ፍቅረኛሞች እንኳስ ቢሆኑ ከሌላ ወንድ ጋር መስራት ግዴታ ነው። በቃ ስራ እስከሆነ ድረስ ማለት ነው። የኔ ምርጦች እና በሌላ ነገር አትዩት ማለት ነው። ያው በተረፈ ትናንትና እንግዲህ ብሩኬ ሙቤሻን እንትን ብሎታል፣ prank አድርጎት ነበረ እና በዛ ላይ ግን ሲናገር ሀይሚ ናፍቀሽኛል የኔ አለና ይላችሁ የኔ ብሎ እንኳስ ምንም አልጨረሰውም። የኔ ፍቅር አላለ፣ የኔ ውድ አላለ፣ የኔ እህት አላለ፣ ምርጧ ጓደኛ ያላለ፣ በቃ ዝም ብሎ አንጠልጥሎት ቀረ ማለት ነው። ብሩክዬ እኛ ይገባናል። እኔ በበኩሌ ሀይሚና ብሩኬ ግንኙነታቸው ምን እንደሆነ በደንብ አድርጌ አውቃለሁ። ግን አንዳንዶች ልጆች ግን የማይገባችሁ ልጆች አላችሁ። እውነት ነው የምላችሁ እና አትንጫጩ። ይሄ normal ነው በቃ ሀይሚ ከወንድ ጋር ቪዲዮ ሰራች ማለት ሌላ ነገር አይደለም። እንደው ብሩኬ ፍቅረኛዋ እንኳስ ቢሆን ማለት ፍቅረኛዋ እንኳስ ቢሆን normal ነው ከሌላ ወንድ ጋር ብትሰራ ማለት ነው። ምክንያቱም ይሄ የስራው ባህሪ ስለሆነ ማለት ነው። እና እንደዛ እንላችኋለሁ። ሲቀጥል ደግሞ አይተን ብንፈርድ ይሻላል። አይታችሁ ፍረዱ። ልጁ ግን አስተያየቱን አይታችሁታል? ቤተሰብ እንደው እስኪ ትንሽ እንማቸው ማለት ነው። ሀሜት ሀሜት እንማቸው ከተባለ የልጁ አስተያየት፣ የሀይሚ ማፍጠጥ፣ ሲቀጥል ደግሞ አበባ ይዛ የምታሽኮረምመው ምንድን ነው? ቆይ አበባውን ማን የሰጣት? እሷ ልትሰጠው ነው ወይስ እሱ ሊሰጣት ነው አበባ? ይሄ ነገርማ ያጠራጥራል። ቤተሰብ አንዳንዴም እኮ እናንተ ባትፈርዱ ነበር የሚገርመኝ። ባትፈርዱ ይገርመኝ ነበር ቤተሰብ አይደለ? ሀይሚ ስርዓት ይኖርሽ እንደ ብሩኬን የመሰለ ሸበላ ይዘሽ እንደገና ማለት ነው እንዴት ከሌላ ወንድ ጋር ትሰሪያለሽ? ሀይሚዬ ታይ እንጂ። ገና ለገና ቡታጅራ ተመቸኝ ብለሽ ብሩኬ የለም ብለሽ እንዴት እንደዛ ታረጊያለሽ ይላሉ አንዳንዶቹ ቂን ቂን ሲሉ፣ ቂን ቂን ሲሉ ከሆነ ዩቲዩበሮች ማለት ዩቲዩበሮች እኮ ባለፈው ትዙ ምናለች መሰላችሁ? ትዙ ከሰማሽ ማለት ነው እንግዲህ ትዙ ምናለች መሰላችሁ? በሀይ በእንተና ማን ነው በአብርሽና በሩታ ማለት ነው። አብርሽ አለች በቃ አብርሽ ሁለተኛ ሩታ እንድታስቀይማት አንፈልግም። Diamond ማሰር አለብህ። Diamond ካላሰርክ ይቅርታ አትባልም። እሺ ይቅርታ ጠይቀህ ተንበርክከህ diamond አስረህ ነው ሩታዬን ከዚህ በኋላ የምታገኛት። ቤተሰብ ሁላችሁም ተናገሩ ይሄንን ብላለች ትዙ። ወይኔ እናቴ፣ አይ ትዙ፣ እኔ ትዙ አንዳንዴ ታስቀኛለች ቁም ነገር ስትናገር ማለት ነው። እንዴ አብርሽን ራሱ ብታገኘው እኮ ማለት ነው ጉሮሮውን ሁሉ ነው የምታንቀው፣ ጉሮሮውን ሁሉ በቃ over ሆናን ስትናገር የነበረው አሁን በባለፈው ማለት ነው። እንዴት ትጫወትባታለህ፣ እንዴት ታስለቅሳታለህ ያለች በቃ። እና አሁንም ደግሞ እንግዲህ በሀይሚ ጉር ትሰማላችሁ አንዳንዶች ማለት ነው ይነሱና በቃ እንዴት እንደዚህ ታደርጊያለሽ? እንዴት አበባ ትሰጪዋለሽ? እንዴት ታሽኮረምሚዋለሽ? ሀይሚ እየተባለ ነው እንግዲህ እና ማለት ነው። ውድ ቤተሰቦች አንዳንድ ጊዜ ረጋ ብለን ብንናገር ጥሩ ነው ብዬ አስባለሁ ማለት ነው። እና ግማሾቻችሁ ዛሬ ከባለፈው ተምራችሁ ዛሬ ሀይሚ ጋ comment የሰጣችሁ ልጆች አላችሁ። እንረጋጋ፣ ከባለፈው እናስብ፣ መጀመሪያ ቪዲዮን አይቶ መመስከር ይሻላል ምናምን የምትሉ ልጆች አላችሁ። ጎበዞች፣ አደንቃችኋለሁ። እኔም ቪዲዮ ሳላይ አላወራም። በነገራችን ላይ ቪዲዮ አይቼ ግን ሀይሚ ከልጁ ጋር በነበራት ቆይታ አስተያየት እሰጣለሁ። خلاص ደግሞ ፍቅረኛ ናት አፍቅሬሻለሁ ቢላትም ምንም አይገርምም። መብቱ ነው ማፍቀር። ሀይሚም መልስ መስጠት መብቷ ነው። ምክንያቱም ሀይሚና ብሩኬ ፍቅረኛሞች አይደሉም። ይህን የፈጥሬ ሳይሆን ራሳቸው የተናገሩት ነገር ስለሆነ ማለት ነው። ይህንም ቢሆን ነው የምላችሁ፣ ቢሆን ችግር የለውም። ልጁ አፍቅሯትም ቢመጣ ወይም ለሌላ ነገር ቢመጣ ችግር የለውም። እንደመጣ ነገር በመጣበት ይመለሳል ማለት ነው። በጥሩም ሆነ በመጥፎ ነገር መልስ ሰጥታ ትመልሰዋለች። እሽም ካለች እሺ ትለዋለች። ግን ቪዲዮ አይተን ማውራት መመስከር ይሻላል እንጂ ብሩኬ ድረስ ቤታችን ተደፈረ፣ ቀያችን ተደረመሰ፣ እንተና ሀይሚ ኮበለለች ምናምን የምትሉ ልጆች ማለት ነው። ትዕግስቱን ይስጣችሁ። ጨጓራችሁን ዝም ብላችሁ በባዶ ቦታ አትላጡ ነው የምላችሁ የኔ ምርጦች። በተረፈ እኔ ታሳዝኑኛላችሁ commentator ኦች ግን አንዳንድ ጊዜ ማለት ነው ዘናም ፈታም ታረጉኛላችሁ። ዝም ብላችሁ ዘና ፈታ በሉ። የእውነት ነው የምላችሁ። አትጨነቁ፣ አታስቡ። ከሌ ተጣላ ከሌ ሄደ እንትን አለ በቃ እንደ normal አድርጋችሁ እዩት። በቃ የተጣላ ሰው መልሶ ይታረቃል። እነሱ ደግሞ ቢጣሉም ይታረቃሉ። አሁን አብርሽና ሩታ ተጣልተዋል አይደለ? ነገ ይቅርታ ተባብሎ ይመጣሉ፣ ይታረቃሉ። እኛ ግን ጨጓራችን ረረድብን ብሎ ሐኪም ቤት ድረስ እስከ መሄድ እንደርሳለን ማለት ነው። ليش እንዴ ليش ለምን እናለቅሳለን? ለምን እናለቅሳለን? ለምን አይናችንን ባይፈሳል እንዴ? እንባችን ላይ ክፉ ቀን ይሆነን ይቀመጥ። አስተያየት ስጡ፣ ማስታረቅ ካለባቸው አስታርቁ ምናምን ወዘተ። ከዛ ውጭ ግን እየየ ማንባት ምናምን መታመም፣ ሐኪም ቤት መግባት የለባችሁም እህቶቼ ነው የምላችሁ። የዛሬ ቪዲዮ ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በነገራችን ላይ silent ሆኜ የማወራበት ምክንያት ስላለኝ ነው እዚህ ጋር ማለት ነው። Silent የሆንኩበትን ምክንያት ብነግራችሁ እንደ በጣም ታዝናላችሁ። በጣም I swear።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።